አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአርጡግሩል ኢትዮጵያ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። በዛሬው ቪዲዮአችን በቀስት ችሎታው ስለሚታወቀው፣ አባቱ በካፊሮች ሸሂድ ስለሆነበትና ለኡስማን ጋዚ ቅርብና ታማኝ ስለሆነው አህመድ አልፕ ታሪክ በጥቂቱ ይዘንላችሁ መጥተናል። ለቻናላችን አዳዲስ ከሆናችሁ subscribe የምትለዋን በመጫን ከጎን ያለችዋን የደውል ምልክት ይጫኑ። ምክንያቱም አዳዲስ ቪዲዮዎችን ስንለቅ ቶሎ እንዲደርሳችሁ ያግዘናልና። ቪዲዮው ከተመቻችሁ like ማድረጎን አይርሱ። በቀጣይ ፕሮግራማችን እንዲሰሩላችሁ የምትፈልጓቸውን ታሪኮች ደግሞ comment ላይ ይጻፉልን። አብራችሁን ቆዩ። አህመድ አልፕ። በኩሩሉስ ኡስማን ሁለተኛ season የመጀመሪያው ክፍል ላይ አህመድ አልፕ የሚባል ትንሽዬ ልጅ ተመልክተናል። ትወናውም የትኩረት ማዕከል እንዲሆን አድርጎታል። ተመልካቾቹም የአህመድ አልፕ ታሪክ እውነተኛ ነውን ብለው እንዲጠይቁ አስገድዷቸዋል። እውነት ይህ ገጸ ባህሪ በታሪኩ ላይ አለ ወይንስ የደራሲው ምናባዊ ገጸ ባህሪ ብቻ ነው የሚለው ጥያቄ ብዙዎችን አነጋግሯል። በኩሩሉስ ኡስማን ፊልም ላይ እንደተመለከትነው የካይ ጎሳ ነዋሪዎች ወደ ሶጉት እየሄዱ ሳለ ድንገተኛ ጥቃት በቢዛንታይኖች ይፈጸምባቸዋል። በጥቃቱም ብዙ ሴቶችና ወታደሮች ይሞታሉ። ከዛ የተረፉት ደግሞ እስረኛ አድርጓቸው ወደ ቢዛንታይኖች ቤተ መንግስት ይወስዷቸዋል። ከነዛም እስረኞች መካከል አህመድ አልፕና የአህመድ አልፕ አባት ይገኙበት ነበረ። የአህመድ አልፕ አባትም በዚያው ቤተ መንግስት ውስጥ በቢዛንታይኖች ኮማንደር ሸሂድ ይሆናል። ከትንሽ ቀናት በኋላም ኡስማን ከቢዛንታይኖች ጋር ትልቅ ጦርነት በማድረግ አህመድ አልፕንና የተቀሩትን እስረኞች ማስመለስ ችሎ ነበረ። ይህን ሁሉ መከራና አባቱን ያጣው አህመድ አልፕ ባላሃቱንና ኡስማን ለማሳደግ ኃላፊነቱን ይወስዳል። ይህ ሁሉ እስካሁን ያወራነው በኩሩሉስ ኡስማን ላይ ደራሲው ያስመለከተን ሲሆን አሁን ደግሞ ወደ ትክክለኛውና ታሪክ ላይ የሰፈረውን እንመልከት። አህመድ አልፕ እውነተኛ ታሪክና እውነተኛ ገጸ ባህሪ ነው። ታሪክም እንደሚነግረን ከሆነ ተወልዶ ያደገውም በዚያው በካይ ጎሳ ውስጥ ነበረ። አህመድ አልፕ እንደ አውሮፓውያን አቆጣጠር በ1277 እንደተወለደ ይነገርለታል። ገና በ5 ዓመቱ ነበረ ሕፃን እያለ እናቱ የሞተችው። በ6 ዓመቱ ደግሞ አባቱ በቤዛንታይኖች አጣው። የአባቱ የሰማዕትነት ክስተት በአህመድ አልፕ ልብ ውስጥ የእልህና የበቀልን ስሜት በማቀጣጠል የማይበገር ሙጃሂድ እንዲሆን ረድቶታል። የሶጉትም ሆነ የካይ ጎሳዎች ሁሉ ወንዶች አህመድን እንደ ልጃቸው ነበር የሚመለከቱት። ሴቶቹም ቢሆኑ አህመድን ልክ እንደ ልጃቸው ነበረ የሚንከባከቡት። አህመድ አልፕ ተልእኮውን የተረዳው ገና በ8 ዓመቱ ነበረ። በዚህም የተነሳ ከኡስማን ጋዚ ጋር ወታደሮች አብሮ በመሆን ተቀምጦ መብላትና መጠጣትን ይመርጥ ነበረ። አህመድ አልፕ ከልጅነቱ ጀምሮ እንቅስቃሴውና ልማዱ ልክ እንደ አዋቂ ወጣት ነበረ። ሌላው ቀርቶ ወላጆቹ አብረውት ይኖሩበት በነበረበት ድንኳን እንኳን ውስጥ ብቻውን ነበር የሚተኛው። በ10 ዓመቱ አህመድ አልፕ ብቃት ያለው ተዋጊ፣ በተለይም ደግሞ ቀስት የመወንጨፍ ብቃቱ እና ችሎታው አስደናቂ ከመሆኑ የተነሳ በችሎታው ብዙዎች ይቀኑበት ነበረ። በ10 ዓመቱ የቀስት ችሎታው በጣም ጠንካራና ብርቱ ስለነበረ ከኡስማን ቤይ ቡድኖች ጋር በተለይም ደግሞ ከቦራን አልፕ ጋር በቀስት ውርወራ ይወዳደሩ እንደነበር ታሪክ ይመሰክራል። አህመድ አልፕ ወደ ጦርነት በመሄድ በጣም መዋጋትን ይወድ ነበረ። ነገር ግን እድሜው ለጦርነት ፍልሚያ ባለመድረሱ ኡስማን ወደ ጦርነት አይወስደውም ነበረ። ነገር ግን ከጥቂት ዓመታት በኋላ አህመድ አልፕ በአስራዎቹ ዕድሜ መጨረሻ ላይ ከኡስማን ጋዚ ጋር በመሆን ለመጀመሪያ ጊዜ ወደ ዘመቻ ወሰደው። በዚያም ጦርነት ላይ አህመድ አልፕ በሰይፍም ሆነ በቀስት ትልቅ ችሎታን አሳይተዋል። አህመድ አልፕ ከኡስማን ጋዚ ጋር ብዙ ጦርነቶችንና ዘመቻዎችን አድርጓል። ከሁሉም ግን የየኒሂሸር ዘመቻ ላይ ከሁሉም በበለጠ ቁልፍ ሚናን ተጫውቷል። ነገር ግን ምክንያቱ ባይታወቅም ደራሲው በዚህ ጦርነት ላይ አላስገባውም ነበረ በፊልሙ ላይ። ከዚህም ባሻገር የኒሂሼር ተብላና የኒ በምትባል ከተማም ለመቆጣጠር ቁልፍ የሚባል ሚናን አበርክቶ ነበረ።
ከፍተኛም የቀስት ውርወራ ችሎታ ስለነበረው ኡስማን ጋዚ ልጆቹን እንዲያሰለጥንለት አስተማሪ አድርጎም ሾሞት ነበረ። አህመድ አልፕ ለኡስማን ጋዚ ሁለት ልጆች ጦርነት ላይ ለመዋጋት የሚያስፈልጋቸውን ችሎታዎች ሁሉ ሰጣቸው። በሁሉም ነገሮች ላይም አዋቂ እንዲሆኑ አስቻላቸው። የኡስማን ጋዚ ልጆች አስተማሪም እንደመሆኑ መጠን አህመድ አልፕ የሚባል ገጸ ባህሪ በኩሩሉሽ ኡስማን ድራማ ላይ ከፍተኛ ጠቀሜታ አለው። በስተመጨረሻም አህመድ አልፕ በአሟሟቱ ዙሪያ ብዙ መላምቶች ቢኖሩም በጦርነት ሸሂድ ሆኖ እንደሞተ ግን ይነገርለታል። ነገር ግን ሰማዕት በሆነበት ቦታ ላይ ብዙ ልዩነቶች አሉ። በተጨማሪም እንዲሁ የሞተበት ጊዜ ብዙ ልዩነቶች አሉ። ነገር ግን አብዛኛዎቹ የሚስማሙበት በኡርሃን የአገዛዝ ዘመን እንደሞተ ነው። በመጨረሻም አላህ ስራቸውን ይቀበላቸው እያልን በዱዓ እንጨርሳለን። ውድ የአርጡግሩል ኢትዮጵያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ እንዲሰሩላችሁ የምትፈልጓቸውን ታሪኮች ከታች comment section ላይ ይጻፉልን። ቪዲዮውን like እና አዳዲስ የሆናችሁ ካላችሁ subscribe በማድረግ የደውል ምልክቷን መጫን አይርሱ። እኔ ከወዲሁ ይሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።